ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቀሲስ በላይ ጥፋተኛ ተባሉ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። ራሳቸውን መርዘው የሚመጡ ሰዎች ቁጥር ጨምሯል ሲል የደሴ አጠቃላይ ስፔሻላይዝድ ሆስፒታል አስታውቋል። በቁጥር 1300 አካባቢ ይሆናሉ የተባሉ የደብረ ማርቆስ ዩኒቨርሲቲ የጤና ሳይንስ ኮሌጅ ተማሪዎች ከዋናው ግቢ 5 ኪሎ ሜትር ርቆ ወደሚገኝ የዩኒቨርሲቲው የጤና ሳይንስ ኮሌጅ ግቢ ትዘዋወራላችሁ መባላቸው ስጋት ውስጥ እንደከተታቸው ለቲክቫህ ኢትዮጵያ ተናግረዋል። በሌላ መረጃ እርምጃ የሚወስድ ሕግ ባለመጽደቁ የሚሰሩ ህንፃዎች አካል ጉዳተኞች ላይ ተጽዕኖ እየፈጠሩ ናቸው ተባለ። ሳምንታዊ የስራ ቀናትን ወደ 4 ቀናት የማውረድ እቅድ በብዙ ሀገራት ተቀባይነት እያገኘ መሆኑ ተገልጿል። ኢራን የሪፐብሊካኑን ዶናልድ ትራምፕ ለመግደል ሞክራለች በሚል የቀረበባትን ክስ ውድቅ አድርጋለች። እነዚህንና ሌሎች መረጃዎችን በዝርዝር እናሰማችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቀሲስ በላይ ጥፋተኛ ተባሉ። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የሙስና ወንጀል የተከሰሱት እነ ቀሲስ በላይ ጥፋተኛ መባላቸው ተሰምቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በእነ ቀሲስ በላይ መኮንን መዝገብ ላይ የቀረበ የግራና ቀኝ ማስረጃዎችን መርምሮ በዛሬው የችሎት ቀጠሮ ከተከሰሱበት ድንጋጌ ስር የጥፋተኝነት ፍርድ አስተላልፎባቸዋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሽ ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው እያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ሕግ ቁጥር 32 ንዑስ ቁጥር 1 ሀ እና የሙስና ወንጀሎች ለመደንገግ የወጣውን አዋጅ ቁጥር 881 ህዝባር 2007 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከተውን ድንጋጌና በ1996 ዓ.ም የወጣውን የወንጀል ሕግ ቁጥር 382 ንዑስ ቁጥር 1 ስር የተመለከተውን ድንጋጌ በመተላለፍ ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ተከሳሾች በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ማቅረቡ ይታወሳል። በዚህ መልኩ የቀረበው ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦችን ፍርድ ቤቱ መርምሮ ወደፊት በማስረጃ የሚጣራ መሆኑን ገልጾ መቃወሚያቸውን አልተቀበለውም። ከዚህ በኋላ ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠታቸውን ተከትሎ አቃቤ ሕግ የአፍሪካ ሕብረት ቅርንጫፍ የባንክ ባለሙያዎችን አጠቃላይ ሶስት ምስክሮችን አቅርቦ ምስክርነታቸውን አሰምቶ ነበር። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተጠቀሰውን የወንጀል ድርጊት መፈጸሙን በአቃቤ ሕግ በማስረጃ ማረጋገጡን ጠቅሶ በተከሰሱበት ድንጋጌ ስር እንዲከላከሉ በሰጠው ብይን ተከሳሾቹ ባቀረቡት የመከላከያ ማስረጃ በተገቢው ማስተባበል አለመቻላቸውን ጠቅሷል። በዚህም በዛሬው ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን፣ ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። የሀሳብ ልዩነት ያቀረቡት አንደኛው ዳኛ ሁለተኛና ሶስተኛ ተከሳሾችን በሚመለከት የባንክ ሂሳባቸው በመገለጹ ብቻ የወንጀል ተግባሩ በስምምነት ተፈጽሟል ለማለት አያስችልም የሚል የሀሳብ ልዩነት እንዳላቸው ጠቅሰው ልዩነታቸውን አሳይተዋል። ፍርድ ቤቱ የግራና ቀኝ የቅጣት አስተያየቶችን ተመልክቶ የቅጣት ውሳኔ ለመወሰን ለጥር 22 ቀን 2017 ዓ.ም ቀጥሯል። የታላቁን የኢትዮጵያ ህዳሴ ግድብን ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል ተባለ።
የዛሬ 14 ዓመት ገደማ ለግንባታ መሰረት ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ህዳሴ ግድብ ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ የፕሮጀክት ጽሕፈት ቤት ተናግሯል። ለምን ይሆን ግንባታው ሲጀመር ለሙሉ ስራው በቂ ነው ተብሎ የነበረው 80 ቢሊዮን ብር አሁን ለቀረው 2.4% ስራው 80 ቢሊዮን ብር ያስፈለገው? በጉዳዩ ዙሪያ የህዳሴ ግድብን የቦንድ ሽያጭ ሲያከናውን የቆየው የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክቶሬት ዳይሬክተር አቶ ዳዊት አማረ ተጠይቀው የነበረ ቢሆንም የግንባታ ስራው በተለያየ ደረጃ ስለሚመራ ስለዚህ ጉዳይ ፕሮጀክቱን የሚመሩት የስራ ኃላፊዎች ናቸው የሚያውቁት ብለዋል። ይሁንና ልማት ባንክ የቦንድ ሽያጭ ላይ እንደመሳተፉ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ መዋጣቱን መናገር እንችላለን ያሉት፣ ለማጠናቀቂያ ስራው ከሚያስፈልገው ገንዘብ ልማት ባንክ 10 ሚሊዮን ብር መስጠቱንም አቶ ዳዊት ተናግረዋል። ማስተባበሪያ ጽሕፈት ቤቱ በበኩሉ በዚህ ዓመት እስከ 1.6 ሚሊዮን ብር ከህዝቡ ለማሰባሰብ አቅዶ እየሰራ መሆኑን ተናግሯል። የዚህ አካል የሆነው ባንኮችን፣ ኢንሹራንስ ተቋማትንና የብድርና ቁጠባ ተቋማትን ያሳተፈ የገቢ ማሰባሰቢያ መርሃ ግብር ባሳለፍነው አርብ ተካሂዷል። በመርሃ ግብሩ 110 ሚሊዮን ብር ለመሰብሰብ የታሰበ ቢሆንም በወቅቱ ከፋይናንስ ተቋማት መሰብሰብ የቻለው 25.9 ሚሊዮን ብር ብቻ መሆኑ ተመላክቷል። ከተዘጋጀው የ110 ሚሊዮን ብር ቦንድ በወቅቱ ለአዳዲስ የፋይናንስ ተቋማት ለሽያጭ የቀረበው 60 ሚሊዮን ብር የሚያወጣ ቦንድ ሲሆን ከዚህ ቀደም ቦንድ ገዝተው የመመለሻ ጊዜው የደረሰ ቦንድ ያላቸው የፋይናንስ ተቋማት ደግሞ ቦንዱን በድጋሚ እንዲያድሱ በማድረግ 50 ሚሊዮን ብር የሚያወጣ ቦንድ ለግዢ ቀርቧል። ለመሆኑ ቦንድ ማደስ ምን ማለት ነው? የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክተር ዳይሬክቶሬት አቶ ዳዊት አማረ ይህንን ሲያብራሩ 5 ዓመትም ከዚያም በላይ የቆየ ቦንድ ያላቸው ገንዘባቸውን ከመውሰድ ይልቅ ለቀጣዩ ጊዜ ገንዘባቸውን የመውሰዳ ጊዜውን የሚያራዝሙበት ነው ብለዋል። ይህ አካሄድ ግድቡን ለማጠናቀቅ የሚያስፈልገውን ገንዘብ ለማግኘት አንዱ የገቢ ማሰባሰቢያ ስልት እንደሆነም አቶ ዳዊት ያነሳሉ። ለአብነትም እስካሁን ከህዝቡ ከተዋጣው 20.2 ቢሊዮን ብር ውስጥ ዲያስፖራው ያዋጣው ከ1.5 ቢሊዮን ብር ያልበለጠ መሆኑን ሪፖርቱ ተመላክቷል። የዲያስፖራው ተሳትፎ ለማበረታታት በመተግበሪያዎች በቀጥታ መክፈል እንዲቻል የሚያስችሉ አሰራሮች እንደተመቻቹ የሚናገሩት የማስተባበሪያ ጽሕፈት ቤቱ ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ሁሉም ማህበረሰብ አስተዋጽኦውን እንዲቀጥል ጠይቀዋል ሲል የዘገበው ሸገር ሬዲዮ ነው። ራሳቸውን መርዘው የሚመጡ ሰዎች ቁጥር ጨምሯል ሲል የደሴ አጠቃላይ ስፔሻላይዝድ ሆስፒታል አስታውቋል። አብዛኞቹ ከቤተሰብ ጋር ግጭት ውስጥ በመግባት ራሳቸውን ለማጥፋት የሚያደርጉት ሙከራ ነው ተብሏል። በሆስፒታል የድንገተኛና ጽኑ ህሙማን ስፔሻሊስት የሆኑት ዶክተር ማዕረግ ወንድሙ ለደሴ ፋና ኤፍኤም ዘጋቢ ከድር መሐመድ እንደተናገሩት በዚህ ዓመት በ6 ወራት ብቻ 134 የሚደርሱ ዜጎች ተመዝግበዋል። ቁጥሩ ባለፈው ሙሉ ዓመት ከተመዘገበው 236 case ኦች ጋር ሲነጻጸር የአሁኑ የግማሽ ዓመት ጭማሪ ማሳየቱም ነው የተገለጸው። ከታካሚዎች በሚወሰደው መረጃ መሰረት አብዛኞቹ ከቤተሰብ ግጭት ጋር ተያይዞ የሚከሰቱ ሲሆን የአእምሮ ህመም ሌላው ምክንያት መሆኑም ነው የተነገረው። ከተመዘገቡት ውስጥ ከግማሽ በላይ በደሴ ከተማ የተመዘገበ ሲሆን ሌሎች ከደቡብ ወሎ ዞን የተለያዩ አካባቢዎች የመጡ ናቸው ብለዋል። በተለይም ጎጂ የሆኑ የጸረ ተባይ መድኃኒቶች በየአደባባዩ መሸጣቸው ችግሩን ለማባባስ ምክንያት ሳይሆን አይቀርም የሚሉት ዶክተር ማዕረግ የመንግስት አካላት ከጤና ተቋማት ውጪ መያዝ የሌለባቸው መድኃኒቶች ላይ ቁጥጥር ሊያደርጉ እንደሚገባም ጠቁመዋል። በቁጥር 1300 አካባቢ ይሆናሉ የተባሉ የደብረ ማርቆስ ዩኒቨርሲቲ የጤና ሳይንስ ኮሌጅ ተማሪዎች ከዋናው ግቢ 5 ኪሎ ሜትር ያህል ርቆ ወደሚገኝ የዩኒቨርሲቲው የጤና ሳይንስ ኮሌጅ ግቢ ተዘዋውራችኋል መባላቸው ስጋት ውስጥ እንደከተታቸው ለቲክቫህ ኢትዮጵያ ተናግረዋል። ተማሪዎቹ የሚዘዋወሩበት ግቢ በመንግስትና በታጣቂዎች መካከል አልፎ አልፎ የተኩስ ልውውጥ የሚደረግበት አካባቢ ነው ያሉ ሲሆን በአካባቢው ያሉ ነዋሪዎች እየለቀቁ ባለበት ሁኔታ ዩኒቨርሲቲው ለደህንነታችን ስጋት ወደሆነ አካባቢ ትሄዳላችሁ ብሎናል ሲሉ ቅሬታቸውን ለቲክቫህ ኢትዮጵያ አቅርበዋል። የደብረ ማርቆስ ዩኒቨርሲቲ ጤና ካምፓስ ከደብረ ማርቆስ ከተማ በ5 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በ2015 ዓ.ም ህዳር ወር ጀምሮ ለ7 ወር አገልግሎት ሲሰጥ ቆይቶ በክልሉ በተቀሰቀሰው ጦርነት ምክንያት ከየካቲት 7 2016 ዓ.ም ጀምሮ ተማሪዎቹን ወደ ዋና ግቢ በማዘዋወር ትምህርታቸውን እንዲከታተሉ አድርጎ ነበር። እስካሁን በዋናው ግቢ ትምህርታቸውን እየተከታተሉ የሚገኙ የጤና ተማሪዎች ከሚመጣው ቅዳሜ 10 2017 ዓ.ም ጀምሮ ወደ ቀድሞ ግቢ እንደምንዘዋወር ተነግሮናል ያሉት ተማሪዎቹ ትዘዋወራላችሁ የሚል ውሳኔ ከሰሙበት ቀን ጀምሮ ከዩኒቨርሲቲው አመራሮች ጋር በጉዳዩ ላይ ለመነጋገር በተደጋጋሚ ሲጠይቁ መቆየታቸውን ጠቅሰዋል። በጥቅምት 2 2017 ዓ.ም የጤና ኮሌጁ ዲንና ሌሎች የጤና ትምህርት ክፍል ተጠሪዎች በተገኙበት ባደረጉት ስብሰባም ለሚደርስባችሁ የሕይወት አደጋ ዩኒቨርሲቲው ምንም አይነት ኃላፊነት አይወስድም፣ እርስ በርሳችሁ ተጠባበቁ፣ እናንተ ስትሄዱ የቦታው ሰላም ይረጋገጣል መባላቸውንም ተናግረዋል። በትናንትናው ዕለት የዩኒቨርሲቲውን ፕሬዝደንት ጨምሮ የሚመለከታቸው የክፍል ተጠሪዎች በተገኙበት በድጋሚ ባደረጉት ስብሰባ ተማሪዎች ውሳኔያቸውን እስከ አርብ እንዲያሳውቁና እስከ ቅዳሜ ጀምሮ እንደሚዘዋወሩ እንደተነገራቸውም ገልጸዋል። ለቲክቫህ ኢትዮጵያ ቃላቸውን የሰጡ ስሜ አይጠቀስ ያሉ የዩኒቨርሲቲው አመራር ዝርዝር ማብራሪያውን በዚህ መልኩ ሰጥተዋል። እንዲሄዱ የሚደረገው ቦታ ጥበት በመኖሩ ነው። ተማሪዎቹ መጀመሪያ ግቢያቸው ይህ አልነበረም፣ ተደርበው ነው ያሉት። የትምህርት ማቴሪያሎችን በሙሉ እዛ ነው የሚገኙት። ዩኒቨርሲቲውም የሚቀበላቸው አዳዲስ ተማሪዎች አሉ። ይህ ሁሉ ተጨማምሮ የመማሪያ ክፍል እጥረት ስላለና ጸጥታውን በአንጻራዊነት መሻሻል ስለሚያሳይ ነው የሚሄዱት ብለዋል። ተማሪዎቹ እንሂድ ብለው ሰኔ ወር ላይ ጠይቀው ነበር። እንዲዘገዩ ያደረግነው እኛ ነን። በወቅቱ ጸጥታው ይህንን ለማድረግ የማያስችል በመሆኑ አሁን እንሂድ ስንል ነው ቅሬታ የተፈጠረው ብለዋል። በአካባቢው በሚታየው የጸጥታ ችግር አካባቢያቸውን የሚለቁ ሰዎች እንዳሉ ተሰምቷል። ምን አስተማማኝ የጸጥታ ሁኔታዎች ኖረው ነው ተማሪዎቹ የሚዘዋወሩት ሲል ቲክቫህ ኢትዮጵያ አመራሩን ጠይቋል። አመራሩም አካባቢውን እየለቀቀ ያለ ሰው አለ የሚባለው ውሸት ነው። የሚለቅ ሰው ሊኖር ይችላል። ክረምትና ከክረምት በፊት በፍርሃት የሚወጡ ነዋሪዎች ነበሩ። አሁን ግን ነዋሪውም በአካል አወያይተናል። ነዋሪው መምጣታቸውን ይፈልጋል። ነገር ግን ሙሉ በሙሉ ደህንነቱ የተጠበቀ አካባቢ ነው ልንል አንችልም። ካለው ተጨባጭ ሁኔታ አንጻር አሁን ያለንበትም ተቋም ቤቱን ሆነ ከተማውም ደህንነቱ የተጠበቀ አይደለም፣ ግን የተለየ ስጋት የለም የሚል ድምዳሜ ነው ያለው ብለዋል። በዋናው ግቢ ቆይተው ቢማሩ ለደህንነታቸው የበለጠ አስተማማኝ አይሆንም ወይ በሚል ለተጠየቁት ጥያቄ እዚህም ቢሆን እዛም ቢሆን ችግር የሚመጣ ከሆነ ሊደርስባቸው ይችላል። ያኛው ግቢ የበለጠ ለአደጋ ተጋላጭ ያደርገናል ብለው ቢያስቡ እንኳ በአሁኑ ሰዓት በዋናው ግቢ ትምህርቱን ለማስቀጠል የማያስችል ሁኔታዎች አሉ። ትምህርቱ እየተጎዳ ስለሆነ ነው የሚል ምላሽ ሰጥተዋል። በሌላ መረጃ እርምጃ የሚወስደው ሕግ ባለመጽደቁ የሚሰሩ ህንፃዎች አካል ጉዳተኞች ላይ ተጽዕኖ እየፈጠሩ ነው ተባለ። በኢትዮጵያ የሚሰሩ ህንፃዎች አካል ጉዳተኞችን ያማከሉ ባለመሆናቸው ለችግር እየተጋለጡ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። በየከተሞች እየተገነቡ ያሉ ህንፃዎችን በተመለከተ አካል ጉዳተኞችን ታሳቢ ያደረገ አሰራር እንዲኖር ከሚመለከተው አካል ጋር በመሆን እየተሰራ ነው ተብሏል። ሆኖም አካል ጉዳተኞችን ታሳቢ ያላደረገ ግንባታ ሲኖር እርምጃ የሚያስወስድ የህግ አሰራር አለመጽደቁ ክፍተት እንደፈጠረባቸው በሚኒስትሩ የማህበራዊ ተሃድሶ ከፍተኛ ባለሙያ የሆኑት አቶ መሐመድ ከድር ለአህዱ ተናግረዋል። ከህንፃ ግንባታዎች ጋር በተያያዘ አካል ጉዳተኞች በተደጋጋሚ ቅሬታ እያነሱ መሆኑንም ባለሙያው ገልጸዋል። ችግሩን ለመፍታትም እርምጃ ለመውሰድ የሚያስችል አሰራር ለመዘርጋት ከሚመለከታቸው አካላት ጋር ሚኒስቴር መስሪያ ቤቱ እየሰራ ነው ሲሉም ገልጸዋል። አክለውም በሚገነቡ ህንፃዎች ላይ ያለው የአገልግሎት አሰጣጥ በአካል ጉዳተኞች ላይ ከፍተኛ ተጽዕኖ የፈጠረ መሆኑንና በማህበረሰቡ ላይ ያለው አመለካከትም ሊስተካከል እንደሚገባ ጠቁመዋል። በአሜሪካ አዲስ የሰደድ እሳት ተቀሰቀሰ። በሎስ አንጀለስ የተቀሰቀሰውን የሰደድ እሳት ለማጥፋት እየታገለች ያለችው አሜሪካ በደቡባዊ ካሊፎርኒያ ቬንቱራ ግዛት አዲስ ሰደድ እሳት ተቀስቅሶባታል። Auto Fire የሚል መጠሪያ የተሰጠው ሰደድ እሳቱ ሌሊት 7 ሰዓት ከ45 ደቂቃ ላይ የተቀሰቀሰ ሲሆን በፍጥነት በሚጓዝ ነፋስ ታግዞ እየተስፋፋ ይገኛል። ሰደድ እሳቱ ከ2.02 ሄክታር መሬት በላይ ያቃጠለ ሲሆን እሳቱን ለማጥፋት ከፍተኛ ርብርብም እየተደረገ መሆኑን የተገለጸው።
ሳምንታዊ የስራ ቀናትን ወደ 4 ቀናት የማውረድ እቅድ በብዙ ሀገራት ተቀባይነት እያገኘ ነው ተባለ። ከ4 ዓመት በፊት የኮሮና ቫይረስ ሲከሰት የተለመዱ የስራ ባህሎች እንዲቀሩ አስገድዶ ነበር። ለአብነትም ከቤት ሆኖ መስራት፣ ለሰራተኞች በቂ እረፍት መስጠት፣ የስራ ሰዓትን መቀነስና ሌሎችም እርምጃዎች ተወስደው እንደነበር ይታወሳል። የቫይረሱ ስርጭት ከቀነሰና ሕይወት ወደ ቀድሞ መመለስ ሲጀምር ግን ከቤት ሆኖ መስራትና ሌሎች አሰራሮች በዛው ቀጥለዋል። ሳምንታዊ 4 የስራ ቀናት ማለትም ሰራተኞች ሳምንታዊ ስራቸውን ሙሉ በሙሉ በተጠቀሰው ቀናት መስራት የሚጠበቅባቸው ሲሆን ደሞዛቸው ደግሞ 5 ቀናት እንደሰሩ ተደርጎ ይከፈላቸዋል የሚል ነው። በተለይም ሰራተኞች የተሻለ እረፍት ሲያገኙ ተጨማሪ ስራዎችን የመስራት ፍላጎታቸው መጨመር፣ የተቋማት አትራፊነት መጨመርና ሌሎችም ጥቅሞች እየታዩበት መምጣታቸውን የተገለጸው። ይህን ተከትሎም ቤልጅየም የሰራተኞችን ምርታማነትና የተቋማትን ውጤታማነት ለማሳደግ በሚል 4 የስራ ቀናትን ለሙከራ በተወሰኑ ተቋማት ላይ ከተገበረች በኋላ ውጤታማ ሆኖ በመገኘቱ በይፋ ሳምንታዊ የስራ ቀናትን ከ5 ቀናት ወደ 4 ቀናት ዝቅ አድርጋለች። ሰራተኞች በሳምንት 4 ቀናት መስራት ከጀመሩ በኋላ የአእምሮ ጤናቸው ለውጥ ማሳየቱ፣ ጫናዎችን በመፍራት ቤት ውስጥ ይውሉ የነበሩ ዜጎች የመስራት ፍላጎት ማሳየታቸው፣ የተቋማት አገልግሎት አሰጣጥ መሻሻሉና ሌሎችም ለውጦች እንደመጡ የሀገሪቱ ጠቅላይ ሚኒስትር አሌክሳንደር ደክሮ ተናግረዋል። ዩሮኒውስ እንደዘገበው ከሆነ ከቤልጅየም በኋላ ብሪታንያ የ4 የስራ ቀናትን በ61 ኩባንያዎች ላይ ለ6 ወራት ከሞከረች በኋላ ውጤታማ መሆኑን ተከትሎ ይፋዊ የስራ ቀናትን ወደ 4 ቀናት ዝቅ ለማድረግ በሂደት ላይ ትገኛለች ተብሏል። የአውሮፓ ባለግዙፍ ኢኮኖሚዋ ጀርመንም ይህን የ4 የስራ ቀናት እቅድን በሙከራ ደረጃ በመተግበር ላይ እንደሆነች ተገልጿል። ከጀርመን በተጨማሪም ስፔን፣ ፖርቹጋል፣ ስዊድን፣ ፊንላንድ እና ሌሎች ሀገራትም የሰራተኞቻቸውን የስራ ቀናት ወደ 4 ቀን ዝቅ ለማድረግ በሂደት ላይ እንደሆኑ በዘገባው ላይ ተጠቅሷል። ኢራን ሪፐብሊካኑን ዶናልድ ትራምፕን ለመግደል ሞክራለች በሚል የቀረበባትን ወቀሳ ውድቅ አደረገች። የሀገሪቱ ፕሬዝዳንት መሱድ ፔዜሽኪያን ከአሜሪካ ኤንቢሲ ኒውስ ጋር ባደረጉት ቆይታ ትራምፕን ለመግደል አልሞከርንም፣ ወደፊትም አናደርገውም ሲሉ ተናግረዋል። የአሜሪካ የፍትህ ሚኒስትር ባለፈው በህዳር ወር 2024 ከኢራን አብዮታዊ ዘብ ትዕዛዝ ተቀብሎ ትራምፕን ለመግደል ሲንቀሳቀስ ነበር ያለውን ኢራናዊ በቁጥጥር ስር አውሏል። ትራምፕን በ2024 ምርጫ ቅስቀሳ ወቅት ከተቃጣባቸው የግድያ ሙከራ ጀርባ ኢራን ልትኖር እንደምትችል በተደጋጋሚ መናገራቸውን ሮይተርስ አስታውሷል። የፊታችን ሰኞ ወደ ዋይት ሀውስ የሚዘልቁት ትራምፕ በፍሎሪዳ ዌስት ፓልም ቢች ጎልፍ ሲጫወቱና በፔንሲልቫኒያ በትለር ቅስቀሳ ሲያደርጉ ሁለት የግድያ ሙከራ ተደርጎባቸዋል። ይሁን እንጂ መርማሪዎች ኢራን በእነዚህ ሁለት የግድያ ሙከራዎች ላይ ተሳትፎ እንዳላት የሚያሳይ መረጃን አላገኙም። ቴህራን ከግድያ ሙከራው ባሻገር በሳይበር ጥቃት በዋሽንግተን የውስጥ ጉዳይ ጣልቃ ለመግባት እየሞከረች ነው በሚል የሚቀርብባትን ተደጋጋሚ ክስም ፕሬዝዳንት ፔዜሽኪያን አጣጥለውታል። ለዘብተኛ አቋም አላቸው የሚባልላቸው ፕሬዝደንቱ የኢራን የኒውክለር ፕሮግራም ሰላማዊ መሆኑንና ቴህራን የኒውክለር መሳሪያ ባለቤት ለመሆን እየሰራች እንደምትገኝም ተናግረዋል። አሜሪካ ከ2015ቱ የኢራን የኒውክለር ስምምነት ያስወጡት ትራምፕ ደግሞ መመረጥን አስመልክቶ ለቀረበላቸው ጥያቄም ትራምፕ በመካከለኛው ምስራቅም ሆነ በመላው ዓለም ሰላም እንዲሰፍን ይሰራሉ ብዬ ተስፋ አደርጋለሁ። ጦርነት አንፈራም፣ ግን ደግሞ አንፈልግም የሚል ምላሽ ሰጥተዋል። ከትራምፕ ጋር በኒውክለር ዙሪያ ለመደራደር ዝግጁ መሆናቸውንም በመጥቀስም ችግሩ ከንግግሩ ሳይሆን ከድርድሩ በኋላ ስምምነት የተደረሰባቸውን ጉዳዮች መፈጸም ላይ ነው ብለዋል። ኢራንና የአውሮፓ ሀገራት ብሪታንያ፣ ፈረንሳይና ጀርመን በቴህራን የኒውክለር ፕሮግራም ዙሪያ ከሰኞ ጀምሮ ንግግር ጀምረዋል። ምክክሩ አሜሪካ በ2018 ከኒውክለር ስምምነቱ ከወጣች በኋላ በኢራን ላይ የተጣሉ ማዕቀቦች እንዲነሱና ቴህራንም የዩራኒየም ክምችቷን በመጨመር የኒውክለር ጦር መሳሪያ ባለቤት ለመሆን የምታደርገውን ጥረት እንድትገታ የሚያስችል ድርድር እንዲጀመር በር ይከፍታል ተብሏል። የዓለም ነዳጅ ዋጋ ከ4 ወራት በኋላ ጭማሪ ማሳየቱ ተገለጸ።
የሩሲያ ዩክሬን ጦርነት በዓለም ነዳጅ ግብይት ላይ ከፍተኛ የሚባል ተጽዕኖ ያደረሰ ሲሆን በየጊዜው ዋጋው እንዲጨምር ምክንያት ሆኗል። ባለፉት 4 ወራት ጭማሬ ያላሳየው የዓለም የነዳጅ ዋጋ አዲስ ጭማሬ ያሳየ ሲሆን አሜሪካ በሩሲያ ላይ ከሰሞኑ የጣለችው አዲስ ማዕቀብ ደግሞ ለነዳጅ ዋጋ መጨመር ዋነኛ ምክንያት ሆኗል። ሮይተርስ እንደዘገበው ከሆነ 1 ሊትር ድፍድፍ ነዳጅ በበርሜል ከነበረበት 77 ዶላር ወደ 80 ዶላር የገባ ሲሆን ይህም በ4 ወራት ውስጥ ትልቁ የዋጋ ጭማሪ ነው ተብሏል። በየዕለቱ 700 ሺህ በርሜል ነዳጅ ለዓለም ገበያ በማቅረብ ላይ የነበረችው ሩሲያ በዩክሬን ጦርነት ምክንያት ማዕቀብ ተጥሎባታል። አሜሪካ በሩሲያ ላይ አዲስ ማዕቀብ የጣለችው ነዳጅ መሸጧ ለጦርነቱ ዋነኛ ግብዓት ሆኗታል በሚልና ነዳጇን ለዓለም ገበያ እንዳታቀርብ ለመከልከል በሚል ነው ተብሏል። ይህን ተከትሎ የነዳጅ እጥረት ሊከሰት ይችላል የሚል ስጋት በነዳጅ ሸማች ሀገራት ላይ መፈጠሩን ተከትሎ መጠነኛ የዋጋ ጭማሪ ታይቷል። ይሁንና ሩሲያና ሸማች ሀገራት ይህን የአሜሪካ አዲስ ማዕቀብ ማምለጫ መንገዶችን መፈለጋቸው አይቀሬ እንደሚሆን የተገለጸ ሲሆን የነዳጅ ገበያ ላይ የዋጋ ጭማሪው ላይቀጥል እንደሚችልም ተገልጿል። ቻይና፣ ህንድና ሌሎች በርካታ የዓለማችን ሀገራት የሩሲያ ነዳጅ በገፍ ከሚገዙ ሀገራት መካከል ዋነኞቹ ናቸው። በቁጥጥር ስር የዋሉት የደቡብ ኮሪያው ፕሬዝዳንት በወንጀል መርማሪዎች እየተጠየቁ እንደሚገኙ ተነገረ። ከስልጣን የታገዱት የደቡብ ኮሪያው ፕሬዝዳንት ዩን ሱክ በዛሬው ዕለት በቁጥጥር ስር ከዋሉ በኋላ አመጽ ለማስነሳት አሲረዋል ባሏቸው ባለስልጣናት እየተጠየቁና እየተመረመሩ ይገኛሉ። ዩን ህገወጥ ያሉት ምርመራ እንዲካሄድባቸው የተስማሙት ደም መፋሰስን ለማስቀረት ነው ብለዋል። በሀገሪቱ በስልጣን ላይ ያለ ፕሬዝዳንት ሲታሰር የመጀመሪያው ሲሆን ጠንካራ ዲሞክራሲ ያላትን እስያዊት ሀገር ግራ መጋባት ውስጥ ከቷታል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።